በተወሰኑ ገጾች ላይ የሰፈረው ጽሑፍ እንዲህ ይነበባል። የከበርህ ቴዎፍሎስ ሆይ፣ ስለ ጌታችን ኢየሱስ ክርስቶስ ታሪክና ስለ ተከታዮቹ ሐዋርያት ተጋድሎ ወንድማችን ሉቃስ በመንፈስ ቅዱስ መሪነት ጽፎ እንደላከልህና አንተም አንብበህ በጥልቅ ሐዘን እንደተጎዳህ ሰምቻለሁ። ዛሬ እኔ ኢየሩሳሌም ዳግም የታመሰችበትን ምክንያት ከስር መሠረቱ እስከ ፍጻሜው ተከታትዬ እንድጽፍልህ መንፈስ ቅዱስ አነሳሳኝ። በ33 ዓመተ ምህረት ኢየሩሳሌም ውስጥ በአምላክ ሞት ምክንያት የተደረገው ሁከትና ብጥብጥ ከ15 ዓመታት በኋላም ተደገመ። አምላክን የገደሉ አይሁድና ሮማውያን የእርሱን እናትና ቤተሰብ ለማጥፋት ቀን እረፍት፣ ሌት ደግሞ እንቅልፍ አልነበራቸውም። ሐዋርያትን አሰቃዩ፣ መውጫ መግቢያ አሳጡ። ጦራቸውን አበርትተው ፍለጋቸውን አጠናክረው ወንድማችን ሐዋርያው ዮሐንስ ይኖር የነበረበትን ካታኮምብ በእሳት አቃጠሉት። ውስጥ ግን ሊያድነንና ቤዛ ሊሆንልን የመጣውን ከሦስቱ ቅዱስ አንዱን ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስን የወለደችልን ለመዳናችን ምክንያት የሆነችልን ቅድስት ድንግል ማርያም ነበረች። በወቅቱ ዕድሜዋ 64 ዓመት ነበረ። እሳቱ በተአምሯ ውጭውን ለበለበው እንጂ ወደ ውስጥ ሊገባ አልደፈረም። ያም ሆኖ ግን ሐዋርያቱ ጭንቀት ውስጥ ነበርን። ያለ እርሷ ለጸሎት የቆምንበት ሰዓት አልነበረም። እንደ እርሷ ያለ እናትና በመከራ ጊዜ አጽናኝ መቼውንም አላገኘንም። እየደከመች ስትመጣ የወደፊት ተስፋችን ከድንግዝግዝ በበለጠ ጨለማ ተዋጠ። ከእርሷም ሞት በፊት የእኛን ሰማዕትነት ተመኘን። በአልጋዋ ዙሪያ ከበን ጸሎት ካደረስን በኋላ እጆቿንና እግሮቿን እየሳምን ወደ የነበርንበት የስብከት ሀገራችን ተበታተንን። በወርሃ ጥር ግን አስደንጋጭና መራራ ወሬ ሰማን። የአምላክ እናት አረፈች።